አመሰግናለሁ። እግዚአብሔር የአምላካችን ስም የተባረከ ይሁን። ወንድምና እህቶች እንደምን አመሻችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አማኑኤል እባላለሁ። Mission Mobilization ኢትዮጵያ የሚባል የወንጌል ተልዕኮ ላይ የሚሰራ አገልግሎት ማገለግለው። ዛሬ ምሽት ደግሞ እግዚአብሔር እድልና ዘመን ሰጥቶ እንዲህ ባለ መንገድ ከእናንተ ጋር አብረን እንድናሳልፍ፣ የእግዚአብሔርን ሀሳብ እንድንከፋፈል፣ እንድንማር እግዚአብሔር እድል ሰጥቶናልና እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ምሽት የምንማርበት የምናሳልፍበት ክፍል የቲቶ መጽሐፍ ላይ መሰረት አድርገን በጣም ካለን ጊዜ አንጻር ረጅም ጠለቅ ብለን ማየት ባንችልም ግን ደግሞ የተወሰኑ ዳሰሳዎችን ሰርተን ለወንጌል እንደሚገባ መኖር ከሚለው ሀሳብ አንጻር እሱን እንመለከታለን። እንግዲህ የቲቶን መጽሐፍ በጣም አጭር የሆኑ ክፍል ወይም ደግሞ ሶስት ምዕራፍ ብቻ ያሉት፣ በቁጥርም ደግሞ ምዕራፎቹ በጣም ሰፋፊ ያላይደሉ የመጽሐፍ ክፍል ነው። እንግዲህ ዛሬ ላሳስባችሁ የምወደው ነገር እንደው ከመጣታችሁ በፊት ወይም ነገ ማለዳ ላይ እቺን ሶስት ምዕራፍ ለማንበብ ጥቂት ጊዜ እንድትወስዱ ዛሬ ምሽት ላበረታታችሁ እፈልጋለሁ። በጣም አጭር የሆነ ክፍል ውስጥ ነገር ግን ደግሞ ዘመናችንን፣ ጊዜያችንን፣ አሁን ያለንበትን የክርስትና መልክ ቆም ብለን እንድናይ ሞጋች የሆነ ክፍል እንደሆነ እኔ በግሌ ተማርኩ የነበረበት ክፍል መጽሐፍ ነው ወይም ክፍል ነው። የቲቶ መጽሐፍ እንግዲህ ወደ ውስጥ ገባ ብላችሁ ስታዩትኝ መቼ ነው የተጻፈው፣ እንዴት ነው የተጻፈው፣ ማን ነው የጻፈው የሚለውን በተወሰነ መንገድ ማየት ከመልእክቱ ሀሳብ ጋር በደንብ ራሳችንን ለማዛመድ ይረዳናል። እንግዲህ ሐዋርያው ጳውሎስ በዚህ የመጀመሪያውን የእስር ጊዜውን ጨርሶ ከእስር ከወጣ በኋላ ሁለተኛ የወንጌል ጉዞ ወቅት ወይም በ63 ዓመተ ምህረት አካባቢ ላይ የጻፈው መልእክት እንደሆነ ይነገራል። በዚህ እንግዲህ ከጉዞ በኋላ የጻፈው መልእክት እንደሆነ ይነገራል። ይሄ ጉዞ እንግዲህ የመጣው ምንድን ነው? ሐዋርያው ጳውሎስ በተለያዩ ቦታዎች የነበሩ ቤተክርስቲያኖችን፣ የነበሩ ቅዱሳኖችን ለመጎብኘት፣ ለማበረታታት፣ ለእነሱም ደግሞ ለማገልገል ይጓዝ ከነበረባቸው ቦታዎች አንደኛው ያረፈው ይሄ መጽሐፍ ወይም መቼቱ የተጻፈበት ቀርጤስ የሚባለው ደሴት ላይ ያርፋል። ይሄ ቀርጤስ የሚባለው ደሴት በሜዲትራኒያን ባህር ላይ ይገኙ ከነበሩ ደሴቶች መካከል ማዕከላዊ ከሚባሉት ውስጥ አንደኛው እና ደግሞ ከፍተኛ ቁጥር ያለው ሰው ይኖርበት የነበረ ደሴት ነው የቀርጤስ ደሴት። ይሄ ደሴት ውስጥ ደግሞ በዋናነት ከፍተኛ ቁጥር ያለው የሚኖረው ማህበረሰብ ማን ነው ስንል በዋናነት ግሪክ ቋንቋ የሚናገሩ እና ደግሞ በተወሰነ መንገድ ወደ ይሁዲነት የተለወጡ ደግሞ አሕዛብ የነበሩ ሰዎች በዚህ ደሴት ውስጥ ይኖራሉ። እንግዲህ ይሄ ደሴት ጳውሎስ ወደዛ ከመሄዱ በፊት አስቀድሞ የወንጌል ዘር የነበረበት፣ የወንጌል ሽታ የነበረበት ደሴት ነው። ይሄ እንዴት ነው የሆነው? በምን መንገድ ነው? እነዚህ የግሪክ ሰዎች ከሆኑ እንዴት ነው ወንጌል ሊደርሳቸው የቻለው? ቤተክርስቲያን እንዴት በዚህ ደሴት መካከል እንዴት ልትተከል ቻለች ብለን ስናነሳ የተለያዩ እንግዲህ መላምቶች ይሰጣሉ። ከዚህኛው እንግዲህ አንደኛው በዓለ ሃምሳ ቀን ላይ መንፈስ ቅዱስ በወረደበት ጊዜ ከዓለም ዙሪያ ሁሉ ወደ ይሁዲነት የተለወጡ የነበሩ አህዛቦች ያህንን celebration ወይም ደግሞ ያህ ባህል ላይ ለመገኘት ታድመው የነበሩ ሰዎች ከቀርጤስ የሄዱ ሰዎች እንደነበሩ ይታሰባል። ስለዚህ በዚያ ቀን መንፈስ ቅዱስ በወረደበት ጊዜ ጴጥሮስ አደባባይ ላይ ጊዜ ያንን የወንጌል መልእክት ሰምተው ወደ ክርስቶስ ህብረት፣ ወደ እግዚአብሔር መንግስት የተጨመሩ ሰዎች እንደነበሩ፣ እነዚህ ሰዎች ደግሞ ወደ አካባቢያቸው ወይም ወደ ቀርጤስ ደሴት በሚመለሱ ጊዜ ቤተ ክርስቲያንን ለመትከል ምክንያት እንደሆኑና የወንጌል ዘርና ሽታ በዛ ምክንያት በዚያች ደሴትና አካባቢዋ ላይ ባሉ ሌሎች ትንንሾቹም ደሴት መካከል እንደተተከለ ይታመናል። ስለዚህ ሐዋርያው ጳውሎስ ሲሄድ አስቀድሞ ክርስቲያኖች ነበሩ፣ አማኞች ነበሩ፣ ቤተ ክርስቲያን ነበረች፣ የሆነ የክርስትና የህይወት ስርዓት ነበረ። ሐዋርያው ጳውሎስና ከእሱ ጋር ካሉት ሰዎች ጋር ወደዚች ደሴት በደረሰ ጊዜ ግን የተመለከታቸው ያያቸው የቤተ ክርስቲያን ሁኔታ፣ የአማኞች ሁኔታ፣ የመሪዎች ሁኔታ እቺን ቤተ ክርስቲያን ወይም እቺ ደሴት ውስጥ ያለውን የክርስትና እንቅስቃሴ እንዲሁ ዝም ብሎ የሚያልፈው significance ነበረው። አንደኛ ህይወት ዝቅጠት መካከላቸው ተከስቶ ነበር። በመሪነት ደረጃ ችግር ነበረ። ወደ ቀደመው የሚሉ አመለካከቶች ወይም ደግሞ የግሪክ ጣዖታትን እንደገና reclaim የማድረግ ወደዚያ የመመለስ እንቅስቃሴዎች በዚህ ቤተ ክርስቲያንና በዚህ ደሴት ላይ ባሉ የአማኞች ስርዓት ውስጥ እየተንጸባረቀ አስተውሏል። ስለዚህ ሐዋርያው ጳውሎስ ከሱ ጋር አብሮ ይጓዝ የነበረውን መንፈሳዊ ልጁ ቲቶን እዚህ ቀርጤስ ደሴት ላይ ይሄ የተበላሸውን መልክ እንዲያስተካክል፣ ቤተ ክርስቲያንን restructure እንዲያደርግ፣ እንደገና መሪዎችን እንዲመርጥ፣ ወጣቶችን፣ ቅዱሳንን፣ እድሜ የገፉትን ባሪያዎችን፣ እነዚህን ሁሉ ወደ እግዚአብሔር መንግስት ስርዓት እንዲመለስ ትእዛዝና መመሪያ በመስጠት እዚያ ቦታ ላይ ትቶት ያልፍና ይሄንን የቲቶን መጽሐፍ እንዴት አድርጎ ከምን ጀምሮ ምንን ማድረግ እንዳለበት ምን ማስተማሪያ እንዲሆንለት ይህንን መጽሐፍ ይጽፍለታል ማለት ነው። እቺ ቀርጤስ የምትባለዋ ከተማ ወይም ደሴት የሜዲትራኒያን ባህር በጣም ሰፊና ከአንዱ ዓለም ወደ ሌላኛው የዓለም ክፍል በጣም ብዙ የመርከብ ጉዞዎች ይደረጉ ስለነበረ፣ ግን ከስፋቱ አንጻር በጣም ረጃጅም ጊዜ ይፈጅ ስለነበረ መካከል ላይ ደሴቶች ከአንዱ ክፍል ወደ አንዱ ክፍል ለማለፍ እንደ ማረፊያ ቦታ አርፈው የተለያዩ ነገሮችን አድርገው ደግሞ ጉዞ የሚቀጥሉባቸው፣ የሆኑ ነገሮችን ደግሞ አምጥተው እዚህ ደሴት ላይ አስቀምጠው ከዛ የሆኑ አካላት ደግሞ መጥተው ከዚህ ደሴት ላይ ወስደው የሚሄዱባት በጣም ለንግድ፣ ለግንኙነት፣ የተለያዩ ነገሮችን በማነካካት በማገናኘት ሰፊ እድል የነበረው ስፍራ ነው። ከዓለማችን የተለያዩ ክፍሎች ብዙዎች ወደዚህ ቦታ የሚመጡበት፣ በከፍተኛው ንግድ እንቅስቃሴ የሚካሄድበት ነበረ። የጦርነት እንቅስቃሴዎች ወይም ደግሞ ቅጥር ነፍሰ ገዳዮች የሽያጭና የግዢ ሂደቶች የሚካሄዱበት በጣም ሰፊ የሆነ መልክ ያለው ከተማ ነው ወይም ደሴት ነው ይሄ ከተማ። ስለዚህ ጳውሎስ ወደዚህ ደሴት ሄዶ የተመለከተው ነገር አንድ የሆነ የክርስትና structure ያለው ወይም የተበላሸበት የቤተ ክርስቲያን መልክና የአማኞች ሕይወት ስርዓትን ብቻ ሳይሆን የወንጌል እድል ያለው ሰፊ ቦታና ማህበረሰብን ነው ጳውሎስ ይመለከት የነበረው። በጳውሎስ አገልግሎት ውስጥ አንደኛው የምንደነቅበት የምናየው ነገር የ mission strategy፣ ወንጌልን እንዴት አድርጎ በአንድ ማህበረሰብ ውስጥ ማስፋት መሄድ፣ አንድ ቦታ ምን አይነት significance አለው፣ ወንጌልን በማስፋፋትና ወንጌልን ወደ ሌላ ቦታ ይዞ በመሄድ ሂደት ውስጥ ምን አይነት ድርሻ አለው፣ ምን significance አለው የሚለውን በደንብ የሚመለከት አይነት አይኑ የተከፈተ ሰው ነበር። ቀርጤስንም ሲመለከት አንድ ያስተዋለው ነገር ሐዋርያው ጳውሎስ ይህንን ሆኖ እንደሆነ አስባለሁ። ክፍሉ ያንን እንድምታ ይሰጠናል በዚያው ውስጥ ማለት ነው። ምን ይቺ ደሴት ደሴት ብቻ ሳትሆን ብዙዎች የሚፈልጓት፣ የሚመጡባት፣ የሚረግጡባት፣ ከዚህ ደሴት አልፈው ደግሞ ወደ ተለያዩ ቦታዎች ሰዎች የሚሄዱባት እንደ hub የሆነች ወይም የምታቅፍ፣ ብዙዎችን የምትቀበል፣ ብዙዎች የሚያርፉባት ደሴትም ነበረች እቺ ቦታ። ስለዚህ እዚህ ደሴት ውስጥ ያለችው ቤተክርስቲያንና የአማኞች የህይወት ስርዓት ላይ ነው በዋናነት የቲቶ መጽሐፍ ትኩረት የሚያደርገው። ስለዚህ በምዕራፍ 1 የመጀመሪያው ቁጥሮች ስትመለከቱ ሐዋርያው ጳውሎስ ማን እንደሆነ እሱ ስለ ራሱ ይነግረናል። ሐዋርያው ጳውሎስ እንዲሁ ራንደም ሰው አይደለሁም፣ ግለሰብ አይደለሁም፣ እንዲሁ የሆነ አንድ ሰውዬ ሳልሆን የእግዚአብሔር ባሪያና የክርስቶስ ኢየሱስ ሐዋርያ ነኝ ብሎ ስለ ራሱ እርግጠኛ እንድንሆን ወይም ስለ ጳውሎስ assurance እንድናገኝ ይነግረናል። እኔ የእግዚአብሔር ባሪያ ነኝ፣ የክርስቶስ ኢየሱስ ሐዋርያ ነኝ። ይሄንን መልእክት የምጽፈው እንዲሁ መጻፍ ስለምችል ማውራት ስለምችል ሳይሆን በእግዚአብሔር አገልጋይነቴ እና ደግሞ በክርስቶስ ኢየሱስ ወንጌል ሐዋርያ በመሆኔ የምጽፍላችሁ ነው ይላል።
ይህ የመጀመሪያው ምዕራፍ 1 ቁጥር 1 ላይ የምናገኘው ሐሳብ ነው። ይሄ በጣም ወሳኝ ነው። በምን ስልጣን፣ በምን ማንነት፣ በምን ሁኔታ ነው ብለን ከጠየቅን እዚህ ብለን እንድናስብ ያስረግጥልናል። እስከ 4 ድረስ ላንብበውና ከዛ በኋላ እንመለሳለን። በእግዚአብሔር ለተመረጡ እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘመናት በፊት ተስፋ ሰጠ። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ ይላል። በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይሁን ብሎ ይለናል። በዚህ ባነበብነው በአራት ምዕራፍ ውስጥ አንደኛ ጳውሎስ እንግዲህ ስለ ራሱ የሚሰጠን አንድ ማስረገጫ አለ። ከዛ በኋላ ግን ምዕራፍ ቁጥር 2 ላይ በጣም አንዲት ጳውሎስ ለምንድን ነው እንደዚህ ማለት ያስፈለገው ብለን እንድንጠይቅ የሚያስገድደን አንድ ሐሳብ ቁጥር 2 ላይ ያስቀምጣል። በእግዚአብሔር ለተመረጡ እምነት እንዲሆንላቸው፣ እሺ፣ በዘላለም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ፣ ከዛስ ስንል ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ብሎ vague የሚመስል ወይም ደግሞ ብዥታ ግርታ የሚፈጥር የሚመስል ሐሳብ ያስቀምጣል። ለምንድን ነው ሐዋርያው ጳውሎስ ገና በሁለተኛው ቁጥር ላይ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘመናት በፊት የሰጠው ተስፋ አለ ብሎ መናገር ያስፈለገው ሐዋርያው ጳውሎስ? ይሄ አንደኛው በቀርጤስ ቤተክርስቲያን ወይም ይሄ መልእክት ለተጻፈላቸው ሰዎች የህይወት ስርዓት ውስጥ አንድ እየገባ የነበረ የህይወት ልምምድና አመለካከትን ሐዋርያው ጳውሎስ አስቀድሞ መቶና አፍርሶ መልእክቱን መጀመር የፈለገበት ሐሳብ ነው። ቅድም መጀመሪያ ላይ እንዳልኩትኝ ቀርጤስ ሰዎች የግሪክ ሰዎች ናቸው። ስለዚህ የግሪክ ሰዎች ናቸው። ከመካከላቸው ደግሞ ወደ አይሁድነት የተለወጡ ደግሞ አሕዛብ ሰዎች ያሉበት አካባቢ ነው ይሄ ቦታ። የግሪክ ሰው እንደመሆናቸው መጠን አንድ ግሪኮች የሚታወቁበት ነገር ምንድን ነው ስንል በጣም ብዙ አማልክትና ጣዖታትን የሚያመልኩ ሰዎች ናቸው። ስለዚህ ከዘመናት ቆይታ በኋላ በዚህ በቀርጤስ ቤተክርስቲያን ውስጥ የተጀመረ አንደኛው ነገር ምን ነበር? የግሪክ ጣዖታት ናቸው ተብሎ ከሚታወቁት መካከል የሆኑትን አንዳንዶቹን ከክርስቶስ ጋር ለማወዳደርና ለማገናኘት የሚሞክሩበት ልምምድ ጀምረው ነበር። እዛ ውስጥ ገብተው ነበረ ሰዎች። ይሄም ደግሞ የግሪክ አምላክ ወይም ደግሞ ጣዖት የሆነው ዙስ የሚባለውን ጣዖት አንዳንድ ነገሩ እኮ ኢየሱስን ይመስላል፣ አንዳንዱ ነገር እኮ ባህሪው character ኡ ኢየሱስን ይመስላል። ስለዚህ ቤተክርስቲያን ውስጥ አብረን glorify ብናደርገው የሚሉ ልምዶች የቀርጤስ ቤተክርስቲያን ውስጥ ብቅ ብቅ ብለው ነበረ። ነገር ግን ጳውሎስ የተማረ ብዙ ያጠና የአይሁድንም ሕግ የግሪክንም ፍልስፍና የሚያውቅ ሰው እንደመሆኑ መጠን ዙስና ክርስቶስ በምንም አይነት የሚገናኙና የሚመሳሰል ባህሪ ያላቸው አይደሉም። አንደኛው መታወቅ ዙስ ምንድን ነው ከተባለ ውሸታምነትና አጭበርባሪነት ነበረ። ይሄም ደግሞ እነዚህ የቀርጤስ ሰዎች አንድ በጣም prideful የሚሆኑበት፣ በጣም ልባቸው ምንድን ነው የሚሞቅበት ነገራቸው ምንድን ነው? በታሪካቸው ዙስ የሚባለው ጣዖት ወይም አማልክት እኛ ደሴት ላይ exist አድርጎ የነበረው፣ ውልደቱ መገኘቱ ሁሉ እኛ ደሴት ላይ ነው የነበረው ብለው የሚያስቡ ሰዎች ናቸው። ስለዚህ በዛ ደግሞ በጣም የሚኮሩ ሰዎች ናቸው። ስለዚህ የኛ የሚሉትን ነገር ከቤተ ክርስቲያን ስርዓትና እምነት ጋር አብሮ ሊያያይዙ እየታገሉ የነበሩት እነዚህ ሰዎች። ስለዚህ ጳውሎስ ሲያውቅ ግን ይሄ ዙስ የሚባለው ወደኋላ ታሪኩ ስለሱ የሚነገሩት legend ኦች ሁሉ ነገር ሲነሳ ዙስ እንደውም አማልክት ብለው እነሱ የሚሉትኝ በጣም ውሸት፣ ልጃገረዶችን እያጭበረበረ ልጃገረዶች ጋር የሚተኛ የነበረ ምን የሚል ምናምን አይነት የሆነ hideous ታሪክ ያለው እንጂ ከክርስቶስ ጋር የሚተካከል አይደለም። አንደኛው ማንነቱ እግዚአብሔር የማይዋሽ ነው። ከዘመናት በፊት ለሰጠው ተስፋ የሚታመን አምላክ ነው እኛ የምናመልከው ይላቸዋል ጳውሎስ በመልእክቱ። ስለዚህ የማይዋሽ እግዚአብሔር ከዘመናት በፊት ተስፋ ሰጥቷል ብሎ ይነግራቸዋል። የኛ አምላክ ከዘመናት በፊት ለሰጠው ተስፋ የሚታመን፣ ውሸት የማያውቀው፣ ቃሉን የሚያከብር፣ ራሱን ስለ ቃሉ ሲል በኪዳን የሚያስር አምላክ ነው እኛ። ስለዚህ ከዙስ ጋር ፈጽሞ አንገናኝም ይላቸዋል ገና መልእክቱን ሲጀምር ማለት ነው። ወደ ቤተ ክርስቲያን ሰርጎ እየገባ የነበረ፣ የወንጌልን እውነት እያጠለሸ ደግሞ ወንጌል እውነት ጋር የተለያዩ ነገሮችን ሊቀይር ይታገል የነበረን system አንዱ የቀርጤስ ቤተ ክርስቲያን መልክ ሆኖ ነው የምናየው ይሄንን። ስለዚህ ምዕራፍ 4 ቁጥር ድረስ ይሄንን ሐሳብ እናገኛለን። ከቁጥር 5 ጀምሮ ወረድ ብላችሁ እያያችሁ ስትሄዱ የዚህ ሁሉ ችግር የሚነሳው ይላል ጳውሎስ፣ የዚህ ሁሉ ችግር የሚነሳው ቀርጤስ ባሉ ቤተክርስቲያኖችና በዙሪያቸው ባሉ ቤተክርስቲያኖች ሁሉ መነሻው መሪነት ጋር ነው የሚል ድምዳሜ ጳውሎስ ጋር እንዳለ እናስተውላለን። ስለዚህም ነው ቁጥር 5 ላይ ገና ሲጀምር መሪዎችን እንዲሹ ቤተክርስቲያንን restore በማድረግ ሂደት ውስጥ፣ በማደስ ሂደት ውስጥ እንደገና ወንጌል እውነት ወደ ንጹህ ልምምድ፣ ወደ ንጹህ የክርስትና ሕይወት ስርዓት በመመለስ ውስጥ የመጀመሪያው ስራ መሪዎችን ምረጥ ይለዋል። ስለዚህ ምን መምሰል አለባቸው ብሎ መሪ ማለት ይሄን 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 ብሎ ዝርዝር ነገር ልክ ይሄ በእኛ ዘመን የስራ መዘርዝር job description እንደምንለው አይነት ይሰጠዋል ማለት ነው። ስለዚህም አደራጅ፣ በየከተማው አደራጅ፣ እኔ እንዳዘዝኩ ሽማግሌዎችን እንድትሾም በቀርጤስም የተውኩ እንድትሾም ነው። ሽማግሌዎች፣ መሪዎችን፣ የቤተ ክርስቲያንን ኃላፊነት የሚሸከሙ የታመኑ ሰዎች እንድትሾም ነው የተው ብሎ ይነግረዋል። So መዘርዝሩን ከነገረው በኋላ 12 ላይ ግን አንድ ነገር ሊነግረው ይፈልጋል። የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው ብሏል ይለዋል። እንደውም ከቁጥር 10 ጀምሮ ላንብብላችሁ context እንድታገኙ አውዱን እንዲጠብቅ። የሚታዘዙና ከንቱ የሚናገሩ የሚታለሉ ይልቁንም ከተገረዙት ወገን የሚሆኑ ብዙ ናቸውና እነዚህ ስለ ነውረኛ የማይረባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉ አራዊት፣ በላተኞች፣ ስራ ፈቶች ናቸው ብሏልና ይላል። ይሄ ሐሳብ ከምን ነሳ ነው? ግሪክ ቋንቋ አንድ ቀርጤስ የሚል ቃል አለ። በግሪክ ቋንቋ ሄዳችሁ ስትመለከቱ ይሄ ቀርጢዞ የሚለው ቃል ትርጓሜው ለምን የተሰጠ ነው? ውሸታ፣ አጭበርባሪ፣ በቃ ይሄ መጥፎ የሆኑ ነገሮችን በሙሉ እንደ መግለጫ የሚጠቀሙት ቃል ነው። ቀርጢዞ ማለት የቀርጤስ ሰዎች የሚል ትርጓሜን ይይዛል። እንግዲህ ፍቺው እንዳልኳችሁ ውሸታም፣ አጭበርባሪ፣ አታላይ ምናምን የሚል ጥሩ ያልሆኑ ቃላቶች በሙሉ የሚይዝ ነው። እነዚህ የቀርጤስ ሰዎች ታሪካቸው ውስጥ አንድ ስለነሱ የምናገኘው ነገር ምንድን ነው? ሀገር ምድር ሁሉ ተስማምቶ ስለነሱ አንድ ነገር እርግጠኛ ነው። የቀርጤስ ሰው ሆኖ ታማኝ መሆን rare ነው፣ ወይም ደግሞ ታማኝ አይደለም። የቀርጤስ ሰው አጭበርባሪ ነው፣ ውሸታም ነው፣ አታላይ ነው፣ ምንድነው ልብ የሚጣልበት አይደለም። በትዳሩ ጸንቶ መኖር ይችላል አይደለም። የመጥፎ ነገር ሁሉ ትርጓሜ ተደርገው ስም የተሰጣቸው ሰዎች ናቸው እነዚህ ሰዎች። ስለዚህ በግሪክ ቋንቋ ውሸታምን፣ አጭበርባሪን ምንን እንኳን ለመግለጽ እነዚህን ሰዎች refer ያደርጋል። ምን ያክሎቻችሁ እንደምታስታውሱ ባላቅም አሁን ላይ ተቀይሯል። ግን ከሆኑ ዓመታት በፊት ኦክስፎርድ የሚባለው dictionary መዝገበ ቃላት ድህነት የሚለው ቃል አቻ ፍቺውን ኢትዮጵያ አስቀምጦ ነበር። ምን ያክሎቻችሁ እንደምታስታውሱ ባላቅም። ስለዚህ አንድ ሰው ኦክስፎርድ dictionary ድህነት የሚለውን ቃል ትርጓሜ ፈልጎ dictionary ውን ሲከፍት የሚያገኘው ኢትዮጵያ የሚል ስያሜ ነው። ይሄ ማለት ምንድን ነው? እንደ ሀገር፣ እንደ ማህበረሰብ፣ እንደ ማንነት የድህነት መገለጫና የድህነት characteristic ሆነን ለዘመናት ኖረን ነበር። ከዛ ነው at some point እንዴት ነው የድህነት መገለጫ ኢትዮጵያ የምትሆነው? ወይም አንድ ሀገርና ሕዝብ ማንነትን እንዴት ነው ለዚህ ትርጓሜ የምንሰጠው የሚል ራሱን የቻለ እንቅስቃሴ ተደርጎ ይሄ ድርጅቱ ይሄን እንዲቀይር እንደተደረገ አስታውሳለሁ። I think በኢንተርኔት ላይ ገብተን surf ብናደርግ ልናገኘው የምንችለው መረጃ ነው። ልክ እንደዛው ሁሉ የቀርጤስ ሰዎች፣ የቀርጤስ ክርስትና፣ የቀርጤስ ማህበረሰብ identity ያቸው ሁሉ connote እስኪደረግ ድረስ መታወቂያቸው የተበላሹ ሰዎች ናቸው። ይሄ ደግሞ ክርስቲያኖችንም ቅዱሳንንም ምንድን ነው የህይወት ሽታ ሊሆኑ የሚገባቸውን እነዚያን ሰዎችን ጭምር አብሮ ያካተተ ነው። እነሱም የተለየና የተሻለ የህይወት ስርዓት ውስጥ አልነበሩም። እነሱ አብረው በዚህ ውስጥ የተጨፈለቁ ነበሩ። እነሱ ቤተክርስቲያን እንደሚገባ ህይወታቸውን በሚመሩ ቅዱሳን ተሞልታ ያ ደግሞ ህይወት ከቤተ ክርስቲያን ቅጥር አልፎ መንደሮቻቸውን፣ ጎረቤቶቻቸውን፣ ከተማቸውን፣ ደሴታቸውና ሌሎችንም ጭምር መለወጥ ሲገባው እነሱ ናቸው የዚህ ሁሉ የ negative መታወቂያ አንዱ አካል ሆነው እየኖሩ ነበር። ስለዚህ ጳውሎስ ይሄንን ሁሉ ሄዶ ተመልክቶ ነው ቲቶን በዚህ ቦታ ላይ እንደገና መለወጥ አለባት፣ የወንጌል ሽታና እውነት ቤተክርስቲያን ውስጥ መመለስ አለበት። ልምምዶች፣ የተበላሹ አስተምሮች፣ የተበላሹ የክርስትና መስተጋብሮች መለወጥ አለባቸው የሚል ሙግት በእነዚህ ምዕራፎች ላይ ያቀርባል በዚህ ውስጥ። ስለዚህ ጤናማ አስተምሮ፣ ጤናማ ልምምድ፣ ወንጌልን የሚያሳይ እውነት፣ ወንጌልን የሚያሳይ የህይወት ስርዓቶች፣ እነዚህ ሁሉ በቲቶ መጽሐፍ ውስጥ የምናገኛቸው core ሀሳቦች ሆኖ የምናየው ማለት ነው። ምዕራፍ 2 ላይ ስንገባ ጳውሎስ ወደ detail ኡ ይመጣና መሪዎች ጋር ከጨረሰ በኋላ ነገሩ ግን መሪዎች ጋር ብቻ የሚያበቃ አይደለም። መሪዎች ጋር ያለ ብቻ ሳይሆን እያንዳንዱ ደግሞ አማኝ ኃላፊነት መውሰድ አለበት። የህይወት transformation፣ አዲስ የህይወት ስርዓት መምጣት አለበት የሚል ነገር ይነግረዋል። የክርስቲያን ቤትና ደግሞ ክርስቲያኖች በሰፊው ማህበረሰብ ውስጥ ያላቸው የህይወት አቅጣጫና መርህ ይፈልጋሉ የሚል ሀሳብ ነው ጳውሎስ ለቲቶ ሊነግረው የሚፈልገው። ላንብበው። አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር። እሺ። ስለዚህ መጀመሪያ ሽማግሌዎች ብሎ እድሜ የገፉ ሰዎችን ወንዶችን ያነሳል። ልከኞች፣ ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናማ እንዲሆኑ ምከራቸው። ማን? ሽማግሌዎች። እነሱ ይሄን ህይወት መኖር ግዴታ አለባቸው ይላል ጳውሎስ። ከዛ በእድሜ የገፉ ደግሞ እናቶች እንዲሁም አሮጊቶች ይለዋል። 3 ላይ ቁጥር 3 ላይ እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት እንደሚገባ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ ነገር የሚያስተምሩ ይሁኑ። እሺ፣ ሁለት። ሶስተኛ ቆነጃጅት ሴቶች፣ ቆነጃጅት የእግዚአብሔር ቃል እንዳይሰደብ ልጆቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ ንጹሐን ንጹሖች፣ በቤት የሚሰሩ፣ በጎሳዎች ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ሴቶች 6 ቁጥር 6 ላይ ጎበዞች፣ ወጣት ወንዶች ጎበዞች የበረቱት እንዲሁ ራሳቸውን እንዲገዙ ምከራቸው። ለምንድን ነው ይሄንን የምናደርገው? ለምንድን ነው ይሄ የሚሆነው ብለን ጠይቅ። ቁጥር 8 ላይ አንድ ነገር ይነግረዋል። የሚቃወም ሰው ስለ እኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር። ለምን? ልከኛ መሆን ያለብን፣ ራሳችንን መግዛት ያለብን፣ የእግዚአብሔር ቃል እንዳይሰድ እንደሚገባ መኖር ያለብን፣ ራሳቸውን የምንገዛ ንጹሖች፣ በቤቶቻቸው ስክር ብለው የሚቀመጡ መሆን ያለብን። ለምን? የሚቃወመን ሰው ምንን? ወንጌልን፣ የተከተልነውን ጌታ፣ የተከተልነውን እውነት የሚያጥላላ የሚያጠለሽ ሰው ስለኛ የሚናገር ያጣ እንዲያፍር። አሁን ግን አያፍርም ማንም ሰው፣ ሁሉ ነገር መናገር ይችላል ስለኛ። እሺ፣ በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። ትምህርትም ደህንነትን፣ ጭምትነትን፣ ጤናማነትን የማይነቀፍ ንግግር ግለጥ። ለምን እነዚህ ሰዎች አንድ አጥተው የነበሩት ነገር የቀርጤስ ክርስቲያኖች ምሳሌነት ያላቸውን መሪዎችን፣ አገልጋዮችን፣ ቅዱሳንን በመካከላቸው አጥቶ ነበረ። ስለዚህ አንተ ራስህን ምሳሌ አድርገህ አሳይ በመካከላቸው በትምህርትህ ደህንነትን፣ ከዛ ደግሞ ጭምትነትን፣ ጤናማና የማይነቀፍ ነገር ግለጥ። ለምን ቅዱሳኖች አንተን አይተው ህይወታቸውን ለመለወጥ እንዲተጉ እንዲበረቱ አሳይ። ይሄን ቁጥር 10 እነሱ ብቻ አይደለም የሚነግረው፣ ሽማግሌዎች ወንድና ሴት በእድሜ የገፉ ሰዎችን፣ ሽማግሌዎችን፣ አሮጊቶችን፣ ቆነጃጅቶችን፣ ጎበዞችን፣ ወንዶችን ብቻ ሳይሆን የሚናገረው ቁጥር 10 ላይ ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት ሁሉ በሁሉ ነገር ያመሰግኑ ለጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኟቸው እንዳይቃወሙና ሳይሰርቁ በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይለዋል። ይህ በጣም controversial የሆነ ቁጥር ነው። በአዲስ ኪዳን ካሉ controversial። ጳውሎስ እንዴት ነው ባሪያዎች ለጌቶቻቸው ተገዙ የሚለው ብሎ ብዙ የሚያነሱ ሰዎች አሉ በተለያየ አጋጣሚ። እነዚህ ሰዎች እኮ ቀርጤስ ውስጥ በባርነት መጥተው ከዚያ ደግሞ ለባሪያ አሳዳሪዎች ተሰጥተው ባሪያ አሳዳሪዎች ደግሞ ብዙ ገንዘብ ለከፈላቸው ሰዎች ሸጠዋቸው በባርነት የሚኖሩ ሰዎች ናቸው። ደግሞ የወንጌል እውነት ሰምተው ጌታን ላገኙ ባሪያዎች ነው ሐዋርያው ጳውሎስ ይሄን መልእክት የሚጽፈው። ስለዚህ ጳውሎስ እያለ ያለው ባሪያዎች ለጌቶቻቸው ይገዙ፣ ደስ ያሰኟቸው በሁሉ ነገር፣ አይቃወሟቸው፣ አይስረቁ፣ እንደውም በጎና ታማኝነትን ያሳዩቸው፣ ይሄንን ምከራቸው ይለዋል። ከባድ ነው። ጳውሎስ ባርነታቸውን ነው justify ያደረገው ወይ እንድንል ሊያደርገን ይችል ይሆናል ይሄ ነገር። እንደውም ከባርነት እንዲወጡ ነበር መልእክት መጻፍ የነበረበት እኮ ጳውሎስ። እንደውም ባሪያዎችን ነፃ ለማውጣት ትግል እኮ ነው መቀላቀል የነበረበት ሊያስብል ይባላል። ግን ጳውሎስ አንድ በጣም ጠለቅ ያለ ሐሳብ ነው ሊነግረን እየሞከረ ያለው በዚህ ውስጥ። በዚህ ጊዜ እንግዲህ በቀርጤስ ውስጥ ይታይ የነበረው ነገር ምንድን ነው? እነዚህ በባሪያ ንግድ ወደዚያ ቦታ ሄደው ባርነት ይኖሩ የነበሩ ሰዎች የነፃነት ትግል ያካሂዱ ነበረ። የነፃነት ትግል ደግሞ ይካሄድ የነበረው በምንድን ነው? እንደሚገባ ባለመስራት፣ በመግደል፣ ሰርቆ በመጥፋት በምናምን ነበር ይሄ ትግል ይሄድ የነበር በዚያው ውስጥ። ነገር ግን ወንጌልን አምነው ደግሞ በቤተ ክርስቲያን ውስጥ ቦታ የነበራቸው አብረው ህብረት ያደርጉ የነበሩ ባሪያ የነበሩ ሰዎች አሉ። ጳውሎስ ይሄ ተናገረ ያለው specific ለነዚህ በጌታ ለሆኑ ባሪያ አንድ እየነገራቸው ያለው። So ምንድነው ጳውሎስ እያላቸው ያለው? እናንተ በጣም ትልቅ የሆነ ምንድነው የእግዚአብሔር እውነት ገብቷችኋል። እናንተ እዚህ ምድር ላይ ባሪያዎች ናችሁ። Of course በማይመች የህይወት ስርዓት ውስጥ እውነት ውስጥ እየኖራችሁ ነው። ልክ ነው። ነገር ግን ደግሞ የገባችሁ የተገለጠ ከዚህ ከምድር የህይወት ስርዓት ያለፈ ክርስቶስ በክርስቶስ ኢየሱስ ያገኛችሁት የዘላለም ህይወት አለ። ይሄ የዘላለም ህይወት አሁን ከምታልፉበት የምድራዊ የህይወት ስርዓት በጣም የሚበልጥና የተሻለ ነው። So በዚህ ምድር ላይ በጌታ ስትሆኑ ይሄንን እውነት ከምታልፉበት ነገር የሚበልጥ የተሻለ በዚህ ውስጥ ለእናንተ ጌቶቻችሁ የእግዚአብሔር እውነት የምታሳዩበት ሰፊ እድል አላችሁ የሚል ሙግት ነው ጳውሎስ ሊያሳያችሁ እየሞከረ ያለው። ስለዚህ በመለገም ውስጥ ሳይሆን የክርስቶስ እውነት በእናንተ ውስጥ መገለጥ ያለበት በታታሪነት ውስጥ፣ ይሄ በመስረቅ፣ በመቃወም፣ በመግደል ሌሎቹን የሚያደርጉት በማድረግ ውስጥ ሳይሆን የእውነተኛ የክርስቲያን መገለጫን በመኖር ውስጥ ነው። አንደኛ ክርስቶስን ማሳየት የምትችሉት፣ plus ደግሞ ይሄ ህይወታችሁ ነፃነታችሁን buy out እንዲያደርግላችሁ መታገል ያለባችሁ የሚል ሙግት ጳውሎስ ያቀርባል ለእነዚህ ሰዎች። ወደ መጨረሻው ሐሳቤ እየደረስኩ ነው። So ለእነዚህ ሰዎች በቀርጤስ ለነበሩ አማኞች ለእያንዳንዱ ቤተክርስቲያን ውስጥ ላለው segment ሁሉ ጳውሎስ መልእክት ነበር። ወድቀናል፣ የህይወት ስርዓት compromise ተደርጓል።
ትምህርት compromise ተደርጓል። እንደሚገባ መኖር የሚባለው ለወንጌል እንደሚገባ መኖር፣ በእውነተኛ የወንጌል አስተምሮ መኖር፣ ልምምድ መኖር የሚባለው ነገር ትልቅ ጥያቄ ምልክት ተፈጥሯል። ስለዚህ ሰዎች ሁሉ እኛን አይተው ስለኛ ለመናገር የሚያፍሩ ሳይሆኑ በድፍረት ይናገራሉ። ለምን? ባለትዳር የነበረ ሰው ከትዳሩ ውጭ ያገባል። ሰካራሞች ናቸው፣ ራሳቸውን አይገዙም። ብዙ ሚስቶች አሏቸው፣ ሴቶች ሳይቀር ውሽማ ይይዛሉ። ልጆቻቸውን የማይገዙ የቤተ ክርስቲያን መሪዎች ነበሩ። የወንጌል እውነት በዚህ ውስጥ flourish አያደርግም። ያሉባት ምድር የሚኖሩባት ደሴት ደግሞ ብዙዎችን ወደ እግዚአብሔር መንግስት ለመጥራት golden የሆነ ቲኬት የያዘች ደሴት ነበረች። ሰዎች ወደ እነሱ ይመጣል። የቀርጤስ ቤተክርስቲያን ሌላ ባህር አቋርጣ ሳትሄድ ሰዎች ወደ እነሱ መጥተው ለክርስቶስ መስማት የሚችሉበት እድል አላቸው። ለምን? Hub ናቸው፣ hub ናቸው። ብዙ የሚያርፉባቸው ከአንዱ ዓለም ክፍል ወደ ሌላ ለመሄድ መካከል ላይ የሚዩባት ስፍራ ናት። እቺ ስፍራ ወንጌልን ለብዙዎች ለማድረስ እድል ግን ህይወት ልምምድና አስተምሮ ጥያቄ ምልክት ውስጥ ገብቷል። ስለዚህ መመለስ አለብን ነው ሐዋርያው ጳውሎስ እያለ የሚነግራቸው። ግን ይሄን ሁሉ ከነገራቸው በኋላ ቁጥር 11 ላይ በጣም አንድ ቦምብ ይጥልባቸዋል ሐዋርያው ጳውሎስ ቁጥር 11 እስከ 13 ባለው ውስጥ እናንተ የቀርጤስ ሰዎች ናችሁ፣ በታሪካችሁ ራሱ የገዛ ነቢያቶቻችሁ ምዕራፍ 1 ቁጥር 12 ላይ እንዳነበብነው ማለት ነው ውሸታም የማይታመን ብሎ የገዛ ነቢያቶች የግሪክ ሰዎች የዚሁ የደሴታችሁ ሰዎች ሳይቀር የመሰከሩላችሁ ናችሁ። በህይወት በልምምድ ታማኝነት ሊጣለባችሁ ማትችሉ ሰዎች እንደሆናችሁ ይታወቃል። ይሄ አለመበደል አትችሉም፣ አለመዋሸት አትችሉም፣ አለመስረቅ አትችሉም ሳይቀር ቀርጤዞ የሚል ትርጓሜ ለእናንተ የሰጣችሁ ሰው ናችሁ። የውሸት የጥሩ ያልሆነ ነገር ሁሉ መገለጫ ተደርጋችሁ የታሰባችሁ ሰዎች ናችሁ እናንተ። ስለዚህ አትችሉ እናንተ ነው ሐዋርያው ጳውሎስ እያላቸው ያሉት። በጣም ይሄንን ሐሳብ የምወደው፣ በጣም እወደዋለሁ ይሄንን ሐሳብ። ለምን አትችሉም የሚል ሐሳብ ነው ጳውሎስ 11 እስከ 13 ጀምሮ እንድናይ የሚፈልገው። ምንድን ነው ግን አትችሉም? አትችሉም ማለት ምንድን ነው? በራሳችሁ የተበላሸ ታሪካችሁን አትችሉም ነው ጳውሎስ እያላቸው ያለው። ለምን ታሪካችሁ፣ ዘመናችሁ፣ አስተዳደጋችሁ ገና አንድ ልጅ እዚህ ቦታ፣ አንድ ልጅ እዚህ ከተማ፣ እዚህ ሰፈር፣ እዚህ አካባቢ ሲወለድ ቀርጤሳዊነት ወይም የቀርጤስን ማንነት ይዞ ነው የሚያድገው። ምንም የቀርጤስ ከቅድም ጀምሮ ስላቸው የነበሩ ነገሮች ናቸው። የቀርጤስ ማንነት ውሸታም፣ አጭበርባሪነት፣ ራስን መግዛት አለመቻል፣ ሰካራምነት፣ በትዳር ጸንቶ መኖር አለመቻል፣ እንደሚገባ በህይወት ምልልስ ውስጥ አለመገኘት፣ የመጥፎ የ negative ነገሮች ሁሉ መታወቂያ። እነዚህ ሰዎች ከልጅነታቸው እስከ እድገታቸው ድረስ ያለ ልዩነት ፈጥር የምትችል የነበረችው ብቸኛ ቤተክርስቲያን ይሄንንም ማድረግ ተስኗት crippled ሆና ነው ይሄንን እንግዲህ ሀሳብ ላይ የምንገናኘው። ስለዚህ ጳውሎስ አትችሉም እናንተ ነው እያላቸው ያለው። አትችሉም፣ በራሳችሁ እነዚህን ታሪኮቻችሁን መቀየር አትችሉም። እንደሚገባ ለወንጌል እውነት በራሳችን እንኖራለን። ጽድቅን፣ ቅድስናን፣ የክርስትና መርህን፣ የህይወት ስርዓትን ተከትለን እንኖራለን ማለት አትችሉም። እናማ ሰዎችን ሁሉ እንኳን ደስ ያላችሁ ነው እያለ ያለው። እንኳን ደስ ያላችሁ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ምንድን ነው የሚያደርገው ይሄ ጸጋ? ይሄ ጸጋ ኃጢአተኝነትንና እሺ ዓለማዊ ምኞትን ደግሞ ክደን ከዛ የተባረከ ተስፋችንን እርሱም ታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ የጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምራል ይላቸዋል። መልካም ዜና አለኝ ነው ጳውሎስ እያላቸው ያለው። እናንተ አትችሉ፣ you will never be enough። ይሄንን ህይወት ለመኖር በእናንተ ታሪክ፣ በእናንተ ልምምድ፣ በእናንተ የህይወት ስርዓት አትችሉም። ግን ወደዚህ ጸጋ ግን ዘወር በሉ። ይሄ ጸጋ ነው በእናንተ ውስጥ መልአቶ ጠልሽቶ ቆሽሾ የምናየውን ነገር ሁሉ እንደገና restore ማለት ያለው። ይሄ ጸጋ ሲመጣ ኃጢአተኝነትና ዓለማዊ ምኞትን ያስክደናል። የቀርጤስ ሰዎች የወደቁበት fail ያደረጉበት ነገር ይሄ ነበር። ዓለማዊ ምኞትና ኃጢአተኛና ክደት ሊነሱበት ያልቻሉት crippled የሆኑበት ታሪካቸው መዝገባቸው ሲከፈት አላማኝ ሰዎች መዝገብ እየገለጡ ታሪካቸውን የሚነግሯቸው ነበር። ይሄ ህይወት አንተ ሰካራም አይደለህ እንደ የሚባሉበት ታሪካቸው ነበር። መቼ እኮ ሚስትክ ላይ ደርበህ አይደል እንደ የምትኖረው፣ እንዲህ እያረክ አይደለ እንደ የምትኖረው፣ እንደዚህ አይደለ እንደ የምትኖሩ የሚባሉበት የወደቁበት የደቀቁበት ታሪካቸው ነው። ግን ጸጋው ሲመጣ ኃጢአተኝነትን ዓለማዊ ምኞትን ትክዳላችሁ አለ። መካድ ብቻ ሳይሆን የተባረከ ተስፋ የሚባል ነገር አለ። እሱን የእሱን ክብር መገለጥ እየጠበቃችሁ ከዛስ ራስን በመግዛትና በጽድቅ ከዛስ እግዚአብሔርን በመምሰል እንድትኖሩ ያስተምራችኋል ጸጋ አላቸው። ይሰጣችኋል። ጸጋ ሲመጣ የምትኖሩለት ነገር ይሰጣችኋል። ክርስቲያን ተብሎ መጠራትን ብቻ ሳይሆን፣ አማኝ ተብሎ መጠራትን ብቻ ሳይሆን፣ በቀርጤስ ውስጥ ያለ ክርስቶስ ቤተክርስቲያን አባል መሆንን ብቻ ሳይሆን purpose፣ የህይወታችሁን purpose ይሰጣችኋል። ምንድነው ይሄ purpose? የህይወት ግብ ምንድነው ካላችሁኝ የሚመጣ የተባረከ ተስፋ አለ። የክርስቶስ መገለጥ እሱን እንድትጠብቁ ያደርጋችኋል። እሱን እንድትጠብቁ ደግሞ በጽድቅ እግዚአብሔርን በመምሰል እንድትኖሩ ያስተምራችኋል። ጸጋ አላቸው። ክብር ለእግዚአብሔር ይሁን። ይሄንን በደንብ boldly እነዚህ ሰዎች እንዲያዩ ጳውሎስ እየነገራቸው ያለው ታሪካችሁ ሊለወጥ አይችልም። ዘመናችሁ ሊለወጥ፣ እናንተ በራሳችሁ ልትለውጡት አትችሉም። በራሳችሁ ልታደርጉት አትችሉም። ግን እንድትለውጡትም እንድትለወጡም ሊያደርጋችሁ የሚችል ግን አለ ይላቸዋል ጳውሎስ። ይሄ በጣም የሚያስደስት መልእክት ነው። ትልቁ ጥያቄያችን፣ ትልቁ ሙግታችን፣ ትልቁ የምናነሳው ነገር ምንድን ነው ካልን ለወንጌል እንደሚገባ መኖር ብለን ስንጀምር ለወንጌል እንደሚገባ ለወንጌል እንደሚገባ መሮጥ የሚባለውን ነገር ስናነሳ የቆምንበት ህይወት፣ ታሪካችን፣ ማንነታችን sometimes ለብዙ ሰዎች ወደፊት ላለመሄድ ምክንያት ሆኖ ይነሳል። ለወንጌል እንደሚገባ የሚባል የህይወት ስርዓት አለ። ሌሎችን ወደ እግዚአብሔር መንግስት የሚስብ፣ ሌሎችን ወደ እግዚአብሔር መንግስት የሚጠራ፣ ወደ እግዚአብሔር መንግስት መመልከት እንዲችሉ አይኖቻቸውን የሚከፍት የህይወት ስርዓት አለ። ዛሬ ምንድነው challenged የሆንበት ነገር? ምንድነው ዛሬ የተፈተንበት ነገር? ምንድነው ዛሬ አቅም ያጣንበት ነገር? አደባባዮች ላይ ወጥተን ወንጌልን ለመናገር አፋችን እንዲተሳሰር ምክንያት የሆነብን ነገር፣ አጠገቦቻችን ባሉ ወዳጆቻችን ፊት እንኳን ስለ ጌታ ለመናገር እንዳንችል አቅም ያሳጣን ነገር ምንድን ነው ሲባል የህይወት ጥራት፣ ልምምድ፣ ትምህርት ላይ ትልቅ ጥያቄ ምልክት ውስጥ ወድቀናል። ክርስቲያኖች፣ አማኞች፣ በዚህ ዘመን ያለን ሰዎች ወደኋላ መዝገባችን ሲከፈት ሰዎች ስለኛ የሚናገሩት እንደዚህ ነው እንደዛ ነው ብለው ደፍረን እንኳን ስለ ወንጌል ማውራት እንዳንችል የሆንባቸው ብዙ ታሪኮች አሉ። አካባቢያችን፣ ዙሪያችን ባልዳኑ ሰዎችና ስለ ክርስቶስ ኢየሱስ ወንጌል ባልሰሙ ሰዎች ተሞልተን ግን ደግሞ መናገር እንዳንችል አፋችን የተሳሰረበት ደግሞ ብዙ የህይወት ሰዓት አለ። አዎ ከድሮአችን ካለፈ ታሪኮቻችን ወገኖቼ በራሳችን ልንፋታ አንችልም። ከነበርንበት ነገር፣ ቤተክርስቲያን ካለችበት ዝቅጠት፣ ከነዚህ ነገሮች ሁሉ ቅዱሳንን ሁሉ አውጥቶ ወደሆነ glorious ነገር ሊከት የሚችል አንድ እውነት ብቻ ነው ያለው። ይሄ የተገለጠ የእግዚአብሔር ጸጋ ብቻ። ሰዎች ሁሉ ለወንጌል እንደሚገባ ለመኖር ምን ያድርጉ?
ይሄ የተገለጠው እግዚአብሔርን ጸጋ እንደገና ይመልከቱ። አማኞች እኮ ነን። አዎ አማኞች ነን። በቤተ ክርስቲያን ረጅም ዘመን ኖረናል። አዎ ኖረናል። እንዴ እኔ እኮ ሲፈለግ አገልግሎት ሁሉ እኮ አገልጋይ ነበርኩ እኮ ምናምን። አዎ ነበርክ፣ ግን እንደገና ወደ እግዚአብሔር ጸጋ ተመልከት። እንደገና አቅም ያስፈልጋል። እንደገና ጉልበት ያስፈልጋል። እንደገና መታደስ ያስፈልጋል። እንደገና መነሳት ያስፈልጋል። ወገኖቼ የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ለመኖር ያስችለናል። ይሄ ጸጋ እንደሚገባ የወንጌል ቁመና የወንጌል posture ኣችንን እንደገና ይመልሰዋል። ነቀፋችንን እንደገና ያጥበዋል፣ ከኛ ያነሳዋል። ከጥቂት ሳምንታት በፊት ከሆኑ ሰዎች ሀሳብ ላይ ነበር፣ እየጨረስኩ ነው። ከጥቂት ሳምንታት በፊት የሆነ ቦታ ላይ ከሰዎች ጋር ቁጭ ብለን አንድ ሚዲያ ላይ የሚታወቅ ሰው ነገር ግን ደግሞ ያው የሚዲያ ህይወቱ ዓለማዊነትን ምናምን portray የሚያደርግ ከዛ ደግሞ ግን ራሱን እንደ ወንጌላዊ የሚናገር ሰው አጋጣሚ እዛ ቦታ ላይ መጣና እከሌ እኮ አማን ይባላል፣ አገልጋይ ነው፣ ወንጌል ላይ ነው የሚሰራው ምናምን በቃ ሰላም አልኩት። ምንም ያልኩት ነገር የለም እና ምንም አላልኩትም፣ ግን ህይወቴ እግዚአብሔር ያውቃል ብሎ ጀመረ ልጁ። ከዛ አዎ እግዚአብሔር ያውቃል አልኩት እና እግዚአብሔር ያውቃል፣ ስለዚህ ታዲያ ምን ይሆን አልኩት። አይ በቃ እኔ የምኖረው ህይወት እንደሚገባ እንዳልሆነ አውቃለሁ፣ ግን እግዚአብሔር ልቤን ያውቃል አለኝ በድጋሚ። አዎ እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ ያንተም የሁላችንም እግዚአብሔር ያውቃል። ደግሞ አሁን ለምትኖረው ህይወት እግዚአብሔር ያውቃል የሚለው ቃል justification አይሆንም የሚል ቃል ነገርኩት። እግዚአብሔር ያውቃል፣ አዎ ያውቃል፣ ድክመታችንን ያውቃል፣ የወደቅንበትን ነገር እግዚአብሔር ያውቃል፣ አዎ ያውቃል፣ መነሳት ያልቻልንበትን ነገር ያውቃል እግዚአብሔር፣ አዎ ያውቃል። ግን እግዚአብሔር ያውቃል ብለን ብቻ ግን እንደፈለግን ለመኖር ላለመነሳት ምክንያት ልናደርግ ባለንበት የህይወት አላስፈላጊ journey እንቀጥል ግን green light ግን ሊሆን አይችልም በፍጹም እግዚአብሔር ያውቃል የሚል ህይወት። ጳውሎስ ለነዚህ ሰዎች ምንም እድል እንዳያገኙ አድርጎ ነው ቁጥር 11 እስከ 13 ጀምሮ የሚያወራው። እኛ እኮ ለዘመናት የተነገረብን ነገር የተዘራብን ነገር እኮ ነው ዛሬ እንዲህ እንድንሆን ያደረገ ማለት አይችሉም እነዚህ ሰዎች። ታውቃለህ፣ ዘራችን ጀምሮ ከትውልድ ትውልድ ይሄ ታሪካችን ሆኖ የነገረብን አድርጓል። እናንተ አትችሉም ይሄን መለወጥ ብሏል። አንችልም እኛ መለወጥ ወገኖቼ። ለእግዚአብሔር የሚገባ ህይወት በስጋችን ታግለን በፈቃዳችን ልናመጣ አንችልም። የወደቀን ስጋ የያዝን ሰዎች ነን። ለኃጢአት tendency ያለውን ማንነት የያዝን ሰዎች ነን። አንችልም። ጽድቅን ይልቅ እግዚአብሔርን ከመፈለግ ይልቅ pleasure ን ያንን የስጋ መሻት የሚናፍቅ body ይዘናል። በዛ ውስጥ trapped ነን። ግን ምንድን ነው ያስቻለን ነገር የሚያስችለን ምንድን ነው ካለን የተገለጠው የእግዚአብሔር ጸጋ ብቻ ነው። በዚህ ዘመንም እግዚአብሔር ያውቃል ብለን እንድናልፍ ሳይሆን እንደሚገባ ላለመኖራችን ምክንያት እንድንደረድር ሳይሆን አሁንም ወደ ተገለጠው ጸጋ ፊታችን ዘወር እንድናደርግ ወደሱ እንድንመልስ ጸጋ ምክንያቱም ዓለማዊነትን ከኛ ውስጥ አሽቀንጥሮ ማውጣት ይችላልና ኃጢአተኝነትን ከኛ ውስጥ አሽቀንጥሮ ማውጣት ይችላልና እንዲሁ ዝም ብለን መኖር እንዳንችል purpose ይሰጠናል፣ ተስፋ ይሰጠናል፣ ዓላማ ይሰጠናል። የምናፍቅለት በዚህ ምድር በልተን ጠጥተን የሆነ ነገር አድርገን የምንኖርበትን ብቻ ሳይሆን ከዚያ ህይወት ያለፈን ነገር መጠበቅ እንድንጀምር ያደርገናል። ራሳችንን እንድንገዛ ያደርገናል። ጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል ይሄ ጸጋ ወገን። So ዛሬ ምሽት ነው እያልከን ያለው ምንድን ነው የመጨረሻ ሐሳብህ ካላችሁኝ፣ ለወንጌል እንደሚገባ መኖር የሚባል ነገር አለ ወገኖች። ለወንጌል እንደሚገባ ስንኖር ትምህርታችን፣ ምልልሳችን፣ ልምምዳችን ሁሉ ጤናማ ሲሆን ዙሪያችን ላሉ ሰዎች የክርስቶስን ማንነት የክርስቶስን ወንጌል በቃልም በተግባርም መግለጥ የምንችል ሰዎች እንሆናለን። ግን ይሄንን ማድረግ የምንችለው እኛ ብቁ ሆነን ችለን ብርቱ ተብለን ማመን ሳይሆን ወደ ተገለጠው ሰዎችን ሁሉ ወደሚያድን ወደ እግዚአብሔር ጸጋ መመልከት ስንችል እዚህ ጸጋ ላይ relate ስናደርግ ነው ውስጥ ብዙዎችን የሚማርክ፣ ብዙዎችን ወደ ክርስቶስ የሚስብ፣ ብዙዎችን የሚያስጠጋ ሆኖ ለብዙዎች የመዳን ምክንያት መሆን የሚችለው? ይሄንን እውነት እግዚአብሔር በልባችን ውስጥ እንዲያበዛልን፣ ለብዙዎች ደግሞ የመዳን ምክንያት፣ ቤተ ክርስቲያን መታደስ፣ ለራሳችን ለውስጣችንም እንደገና መበርታትና መቆም እግዚአብሔር እንዲያደርግልን ዛሬ ምሽት እጸልይላችኋለሁ። እግዚአብሔር ዘመናችሁን ይባርክ።